የተከበራችሁ ዘወትር እግዚአብሔርን በስብሐተ እግዚአብሔር የምታገለግሉ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ ክቡራን የቤተ ክርስቲያን ድምቀቶች የሆናችሁ የሰንበት ትምህርት ቤት ወጣቶች፣ በ40ና በ80 ቀናችሁ የሥላሴን ልጅነት ያገኛችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ ጽድቅ የሚስማማችሁ የጽድቅ ምሳሌዎች የሆናችሁ ሕፃናትም ጭምር እስከ ሞት ድረስ በወደደንና በፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? ያልዋለ ሰው አለ? አልዋላችሁም? እስኪ የዋለ እጁን ያውጣ። የዋለ ብቻ። አልዋላችሁ? ውላችሁን የመጣችኋት አይደል? እሺ፣ እጃችሁን አወርዱት። ለመዋል የከፈለ እጁን ያውጣ። እስከዚች ሰዓት ለመድረስ ትናንትናን አልፎ ዛሬን ውሎ እዚች ሰዓት ድረስ የምውልበት የምቆይበት እንካ ብሎ የከፈለ ሰው አለ? አለ ወይ? ማን ነው ያዋለን? ማን ነው ያዋለን? ታዲያ ላዋለን አምላክ በዚህ ስሜት በዚህ መንፈስ ነው እንደ እግዚአብሔር ይመስገን የምንለው? እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። መመስገን የባህሪ የሆነ የሰራዊት ጌታ ልዑል እግዚአብሔር ሁላችንንም ከያለንበት ሰብስቦ በዚህ መልኩ እንድንማማር ስለረዳን ስሙ ለዘላለም የተመሰገነ ይሁንልን።
አሜን።
የድህነት ጉዳይ ሲነሳ ሳትነሳ የማትቀረው እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳቸው።
አሜን።
ምስክሮችህ ድንቆች ናቸው። መዝሙረ ዳዊት መዝሙር 118 ከቁጥር 129 ላይ የሚገኝ ኃይለ ቃል ነው። መዝሙረ ዳዊት መዝሙር 118 ከቁጥር 129 ላይ የሚገኝ ቃል ነው። ምስክሮችህ ድንቆች ናቸው። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት፣ ለአባቶቻችን ለቅዱሳን ምስጢሩን ጥበቡን እንደገለጸ በእኔና በእናንተ መካከል ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ የቀረበውን አሳክቶ እንዲያማምረን የእርሱ መልካም ፈቃድ ይሁንልን።
አሜን።
የሚያስተምር ማን ነው?
እግዚአብሔር።
የሚመክር ማን ነው?
እግዚአብሔር።
ሁላችንንም እግዚአብሔር ያስተማረን፣ ሁላችንንም እግዚአብሔር ይምከረን፣ ሁላችንንም እግዚአብሔር ይገስጸን፣ ለሁላችንም እግዚአብሔር መማማርን ያድለን።
አሜን። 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 አሜን።
ምስክሮችህ ድንቆች ናቸው። ይህንን ቃል በዝማሬ ያቀረበልን ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት ከመነሻው በሰው ዓይን የማይሞላ በእግዚአብሔር ዓይን ግን የጎላ እኔነት ያለው ሰው ነው። ቅዱስ ዳዊት በእናትና በአባቱ በቤተሰቡ በወንድሞቹ መገፋትን የቀመሰ መገፋትን ያገኘ በእግዚአብሔር እጅ በእግዚአብሔር እቅፍ ግን የኖረ ነው። ቅዱስ ዳዊት እንደ ሰው ሰውኛ ለሰው ዓይን የማይገባ ለሹመት የማይመረጥ ለአገልግሎት እንዳይበቃ የሆነ ምናልባትም በሰዎች እይታ በአባትና በእናቱ እንኳን ሳይቀር የመጨረሻ ዕጣ ፈንታው በግረኝነት ብቻ የሆነ በእግዚአብሔር ዓይን ግን የእግዚአብሔርን ሕዝብ እንዲያስተዳድር የተመረጠ ነቢይ ንጉሥ ነው። ቃሉ ጋር ናችሁ?
አዎ።
እግዚአብሔር ሁላችንን የሚስማን ከሁላችን ጋር ይሁን።
አሜን።
ልብ በሉ። ሰው ገጽን ያያል፣ እግዚአብሔር ግን ልብና ኩላሊትን ይመረምራል እንዲል መጽሐፍ። በገጹ በሰው ዓይን ባይሞላም ልበ ሙሉ ባለ ራእይ ስለነበረ እግዚአብሔር ግን መርጦታል። ብዙዎቻችን ለሌሎች ምርጫ እንድንሆን የበኩላችንን ቅስቀሳ እናደርግ ይሆናል። ማን ይምረጠን ግን?
እግዚአብሔር።
ማን ይምረጠን?
እግዚአብሔር።
ሰው ሳይመርጠን፣ ሰው ባይመርጠንም እግዚአብሔር ከመረጠን ግን ምንጊዜም በእግዚአብሔር ዙፋን ላይ እንቀመጣለን። ምንጊዜም ግን እግዚአብሔር በሰገነቱ እንድንወጣ እድሉን ከሰጠን፣ አዎ ሰዎች መነሻችንን አይተው፣ መልካችንን አይተው፣ አረማመዳችንን አይተው ምርጫቸው ላንሆን እንችላለን። ወገኖቼ በሰው የሚመረጥ ቢሆን ዛሬ በዚህ አውደ ምሕረት ላይ እኔን አታዩኝም ነበር። እየሰማችሁ ነው። እግዚአብሔር ሁላችንን ይስማ።
አሜን።
ሰው ከፊት ለፊቱ መልከ መልካም እየሰማችሁ ነው። ላይን የሚገባ ቀይ፣ ረጅም፣ መለሎ ብዙ መስፈርት አለው ሰው። እግዚአብሔር ግን በሰው ዘንድ እንደኔ አይነቱን ድጉልጉል እንደኔ አይነቱንም ጠቋራ ይጠቀማል። አይጠቀምም? ክርስቲያን አይጠቀምም ወይ? በቃ በእግዚአብሔር ምርጫ ስለሆነ ይኸው አውደ ምሕረቱ ላይ ወጥተን እያስተማርን ነው። እንኳንም ለአውደ ምሕረቱ እግዚአብሔር መራጭ ሆነ። እንኳንም ለአገልግሎቱ የሚመቸውን የራሱን ሰው እግዚአብሔር የሚመርጥ ሆነ። በሰው መስፈርት አይደለም ሁላችንም በየቦታው ያለ ነው። በሰው መስፈርት ቢሆን ከዚህ መካከል ብዙ እየተመረጠ የሚወጣ ይኖር ይሆናል። በሰው መስፈርት ቢሆን በልዩ ልዩ ስፍራ ላይ ለአቅመ ደካሞች ለተለያዩ ሰዎች ቦታ ላይኖር ይችላል። ግን እግዚአብሔር ሲመርጥ ቦታ ቦታ ይሰጣል። ነቢየ እግዚአብሔር ቅዱስ ዳዊት በአባቱ እንኳን ሳይቀር ከቤት እንዲገለል በጫካ እንዲውል እንዲያድር የተደረገ ሰው ነው። በአባቱ ቤት የተነፈገው ዳዊት በማን ቤት ተሾመ?
እግዚአብሔር።
በማን ቤት ተሾመ?
እግዚአብሔር።
በስጋ የወለደው አባቱ ሲገፋው በመንፈስ የወለደው እግዚአብሔር ጠራው። ወገኖቼ በሰዎች መገፋትን አትፍሩ። ወገኖቼ በሰዎች ምክንያት ቦታ ማጣታችሁን አትፍሩ። በእግዚአብሔር እጅ ላይ ነው የሚጥሏችሁ። ሰዎች ሲገፏችሁ ወደ እግዚአብሔር ነው የሚገፏችሁ። ሰዎች ሲያሳድዷችሁ ሽሽታችሁ ወደ እግዚአብሔር ነው የሚሆነው። እግዚአብሔር አምላክ አባቶቻችን ወይም የኛ የምንላቸው ይወዱናል ያልናቸው ተስፋ ያደረግንባቸው ሲያሳድዱን እሱ አባትም እናትም ሆኖ ይቀበለናል። ክብርና ምስጋና ለስም አጠራሩ ይሁንልን። በእውነቱ እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። ልብ በሉ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በዚህ መልኩ የተጠራ በሰዎች የተገፋ በእግዚአብሔር ዘንድ ግን የተወደደ ነው። ታዲያ ነቢየ እግዚአብሔር ቅዱስ ዳዊት ከተሰጡት ሀብታት መካከል አንዱ ሀብተ ትንቢት ስለሆነ በትንቢት መነጽር የእግዚአብሔር የሆኑትን ሰዎች ተመለከተ። ልብ በሉ። እንግዲህ ነቢያት ወደኋላም በዘመናቸው ወደፊትም የሚያዩበትን እግዚአብሔር እድሉ ሰጥቷል። ነቢየ እግዚአብሔር ቅዱስ ዳዊት ወደ ኋላ ሲመለከት እነ አብርሃምን አየ፣ እነ ኢሳይያስንም እነ ኖህን እነ ሄኖክን ተመለከተ።
በራሱ ዘመን የነበሩትን ልዩ ልዩ ነቢያቶችንም አየ። ከሱ ዘመን በኋላ ወደፊት እስከ ዘላለም ድረስ ለክርስቶስ ምስክር ሆነው የሚመጡትንም ሰዎች ተመለከተ። ጠቅለል ባለ አነጋገር ሊተነትን አልወደደም። ትንታኔ ውስጥ ሊገባ አልፈለገም። ምስክሮች እንዴት ድንቆች ናቸው! ምስክሮች እንዴት ያማሩ ናቸው! ለምስክርነት የሾምካቸው እንዴት ድንቆች ናቸው! እንዴት ውቦች ናቸው! በማለት በአድናቆት ቃል እግዚአብሔርን ሲያመሰግን እንመለከታለን። እኔን አጭር ለማስባል እዛ ታች አውርደውብኝ እኔም ብልጥ ሆንኩና እዚህ ወጣዋ። ማን ሞኛል እ በኋላ እኔ ሲሄድ ያ ባለፈ የመጣው አጭሩ ወፍራሙ ልጅ የለም እንዴ እንዳትሉ፣ ረጅም ነኝ። እሺ አይደለው? እንዴት ነኝ አሁን? ማን ነው ከኔ ጋር እኩል የሚሆን? እዚህ ጋር ቆሞ ነው ግን እዚህ ጋር ሆኖ ሳይሆን አሁን እታያለሁ አይደል? እስኪ ጨልም ድረስ አሁን ይዩኝ። ሲጨልም ደግሞ መብራት እናበራለን። አይሻልም? አይሻልም? አይሰማም እንዴ? ስለዚህ ነቢይ እግዚአብሔር ቅዱስ ዳዊት በእምነት መነጽር ተመልክቶ ምስክሮች እንዴት ድንቆት ናቸው አለ። እንግዲህ ስለ ምስክርነት ነው የምንነጋገረው። አጠር አጠር አድርገን ቀጣይም ትምህርት ሊኖር ስለሚችል ከምትወዳቸው ከምታከብሯቸው ከታላቁ መምህራችን ከመምህር ኢሳያስ ጋርም ስለሚቀጥል እኔ አጠር አጠር አድርጌ እቀጥላለሁ። ምንድን ነው ምስክር? እንግዲህ ምስክርነት በሁለት ይከፈላል። ሰማዕተ ጽድቅና ሰማዕተ ሐሰት ሁለት ነው። የእግዚአብሔር የሆኑት እነዚህ ሰማዕተ ጽድቅ የእውነት ምስክሮች፣ እውነትን ስለ እውነት የሚመሰክሩ የሚናገሩትን ነው። ሰማዕተ ሐሰት ደግሞ የሐሰት ምስክሮች፣ ውሸትን የሚናገሩ በሁለት ይከፈላል። እንግዲህ ሰማዕተ ጽድቅ የእውነት ምስክሮች የምንላቸው ልክ እንደ ሐዋርያቱ ሐዋርያው ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 1 ጀምራችሁ ብትመለከቱ ዘሰማይነ ወዘርኢነ ወዘገሰስናሁ በእደዊነ ወዘነገሩነ አበዊነ ንዜንወክሙ ይላል። ያየነውን የሰማነውን በእጆቻችን የዳሰስነውን እንነግራችኋለን። ይሄ ነው እውነተኛ ምስክርነት። ያየነውን የሰማነውን በእጆቻችን የዳሰስነውን በስሜት ሕዋሳቶቻችን በሙሉ ያየነውን የተመለከትነውን እንነግራችኋለን። ሰማዕተ ጽድቅ ማለት ያየውን የሰማውን የጨበጠውን ሊመሰክር የሚችል ማለት ነው። ምንም ይሁን ከፊት ለፊቱ ብዙ መስፈርት ሊመጣ ይችላል። ያየውን ቢናገር ትናገርና ዋ ብሎ የሚያስፈራራው ሊኖር ይችላል። የሰማውንም ቢናገር ትናገርና እንዲያረጋለሁ የሚል ሰው ሊመጣ ይችላል። የያዘውንም ቢናገር ትናገርና የሚል ሌላ እስከ ሞት ድረስ የሚያስፈራራው ሊኖር ይችላል። እውነትን ከሞት ጋር በማወዳደር ስለ እውነት በነፍሱ የሚወዳደር እርሱ ሰማዕተ ጽድቅ ይባላል። ለነፍሱ ሳይሳሳ እውነት ነው ብሎ ያመነበትን ስለ እውነት የሚቆም፣ ስለ እውነት የሚናገር፣ ስለ እውነት በነገስታት ፊት የሚቆም እርሱ ምን ይባላል? ምን ይባላል? አልሰማሁም። ይደገም። ምን ነው ስለ እውነት መመስከር ትፈራላችሁ እንዴ? ትፈራላችሁ? እኛ እኮ ክርስቲያኖች ነን። ክርስቲያን እንግዲህ ክርስቶስ ክርስቶሳውያን እንደማለት ነው አይደል? ክርስቲያን ልክ አሁን በሀገር ነው በእንግሊዝኛ ሲጠራ ኢትዮጵያዊ የሚለው አማርኛ ወደ እንግሊዝኛ Ethiopian፣ American፣ Tanzanian፣ Kenyan ይባላል አይደል? እንደዚህ ሁሉ ክርስቲያን ማለት የክርስቶስ ወገን፣ የክርስቶስ አካል፣ ክርስቶስን መሰል፣ ክርስቶስ የሆነ አይደለም። ክርስቶስ የሆነ ሐሳዊ መሲህ ነው። ክርስቶስ የሆነ ነኝ ብሎ የሚመጣ ሐሳዊ መሲህ ነው። እሱን ሌላ ጊዜ እናየዋለን። ግን ክርስቲያን ማለት የክርስቶስ አካል እንደ ክርስቶስ የሚሄድ፣ ከመዝ ግበሩ እንዳለ ክርስቶስ እንደዚሁ አድርጉ እንዳለ እንደ ክርስቶስ ክርስቶስ በዚህ ምድር ላይ ያስተማረውን የሚኖር ማለት ነው። ክርስቲያን ናችሁ?
አዎ።
ናችሁ ወይ?
አዎ።
ስለዚህ ክርስቲያን የእውነት ምስክር ነው። ምንጊዜ ለምንም አያደላም፣ ለምንም ሳያደላ እውነት ከሆነ ስለ እውነት ከቤተሰቡ እንኳን የሚለይ ማለት ነው። አብሮ ካደገው ከሀገሩ ከመንደሩ የሚለይ። ግን ስንቶቻችን ስለ እውነት እንኖራለን? አሁን ክርስቶስ ያስተማራቸው ነገሮች በሙሉ እንዳሉ ሆኖ በስጋው ወራት በዚህ ምድር ላይ ሲመላለስ እንደው ጠቅለል ባለ አነጋገር ሁለት ነገሮቹ ለኛ በዋናነት አብነቶቻችን ናቸው። አንደኛው እውነተኝነቱ ነው። ሁለተኛው አይፈራም። በንጉሱ በጲላጦስ ፊት ሲቆም አንተ የአይሁድ ንጉሥ ነህን ሲለው አንተ አልክ። በቃ እውነት እውነቷን ንጉሥ ነው እንትን ነው ምንድን ነው ምንድን ነው ሳይል ያለምንም ፍራቻ እውነቱን እየተናገረ ነው በዘመነ ሥጋዌ ያስተማረ። ስለዚህ እኔና እናንተም ስለ እውነት፣ ስለ ክርስትናችን፣ ስለ ተዋሕዶ ሃይማኖታችን፣ ስለ ቤተ ክርስቲያን እውነተኞች ልንሆን ያስፈልጋል። በተለይ በዚህ ዘመን የውሸት ምስክር በበዛበት ዘመን እየሆነ ያለውን ነገር መመርመር ያስፈልጋል። መመርመር ያስፈልጋል። ስለዚህ ይሄ እውነት ያየውን፣ የሰማውን፣ የተመለከተውን፣ የዳሰሰውን፣ የጨበጠውን የሚናገር ሰማዕተ ጽድቅ ይባላል። ሰማዕተ ሐሰት የሚባል ደግሞ አለ። ይሄ አቡሃ ለሐሰት አይደለ ሰይጣን የዲያብሎስን ግብር የሚከተል በግብር ዲያብሎስ የወለዳቸው። ተንሥኡ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። መዝሙር 36 ቁጥር 11 ላይ ያለ ኃይለ ቃል ነው። የአመፃ የሐሰት ምስክሮች በላዬ ላይ ተነሱ፣ የማላቀውንም የማላደርገውን ያልሰማሁትን በእኔ ላይ ተናገሩ ይላል። መዝሙር 36 ቁጥር 11 እየጻፋችሁ ላላችሁ ልንገር ብዬ ነው። የማላቀውን በእኔ ላይ ተናገሩ፣ በላዬ ላይ የአመፃ ምስክሮች ተነሱ። ይሄ ትልቅ ትንቢት ነው። በተለይ በዘመነ ሕማማት ላይ በክርስቶስ መከሰስ ምክንያት ብዙ የሚታይ ነገር ነው። ግን በዋናነት ወደ እኛ መተን እንነጋገረው። የአመፃ ምስክሮች፣ የሐሰት ምስክሮች፣ የክፋት ምስክሮች የማላቀውን በእኔ ላይ ተናገሩ። እግዚአብሔር የማያውቀውን ማለት ነው። የእግዚአብሔር ያልሆነውን የእግዚአብሔር ሐሳብ ነው ብሎ መናገር፣ ይሄ የሐሰት ምስክርነት ነው። ክርስትና ያልሆነውን እንደ ክርስትና አድርጎ መመስከር፣ የራስን ሐሳብ እንደ ቤተ ክርስቲያን ሐሳብ አድርጎ መናገር፣ የራስን እንጀራ ለማብሰል ሐሰት የሆነ አጀንዳ ማዘጋጀት፣ ራስን ከፍርድ ለማዳን ከቅጣት ለማዳን የሐሰት ምስክሮችን ማቆም፣ ይሄ ትልቅ ወንጀል ነው። ትልቅ ወንጀል ነው። የሐሰት ትንሽ የለውም። ምንም ቢሆን ዋሽተን ልናልፍ አያስፈልግም። እውነቱን ተናግሮ መሸበት ማደር ነው አይደል የሚባለው? በቃ ስለ እውነት ራሳችንን መሞት ካለብን መሞት ነው እንጂ በሐሰት የምንገዛው ዕድሜ፣ በሐሰት የምንገዛው ወንበር፣ በሐሰት የምንገዛው ዝና፣ በሐሰት የምንገዛው ጊዜ ከእግዚአብሔር የሚለየን ነው። ስለ ሐሰት መኖር የለብንም። እውነት እውነቱን መናገር ከኔና ከእናንተ ይጠበቃል። ከኔና ከእናንተ የሚጠበቀው እውነተኞች መሆን ነው። አንዱ የክርስትና መገለጫ ይሄ እኮ ነው። የማናውቀው ከሆነ አላውቀውም ማለት እውነትን እንደመናገር ነው። አንዳንድ ሰዎች በተለይ ቤተ ክርስቲያን ላይ ሲመጡ የሚመጡ ሰዎች፣ የሚታዩ ሰዎች እዛ ስለ ቤተ ክርስቲያን ሲጠይቋቸው አናውቅም አይሉ ወይ የራሳቸውን ሀሳብ ይመልሳሉ፣ ካልሆነ ተቆጥተው የሚሄዱም አሉ። ይሄ ክርስትና አይደለም። በቃ ካልቻል አልቻልንም ወደሚችል refer መጻፍ። በሐሰት ተከራክረን እኛ በተከራከርን ቁጥር፣ እኛ ስለ ቤተ ክርስቲያን ክርክር በገጠምን ቁጥር ሰዎች የሚያስቡት ቤተ ክርስቲያን እንደተከራከረቻቸው ነው። እኛ በሳትንም ቁጥር ማን እንደሳተ ይቆጥራሉ። አያችሁ፣ በማይገባን ነገር ላይ ሀሳብ ከመስጠት እንቆጠብ። ባላወቅነው ዜና ላይ አስተያየት ከመስጠት እንቆጠብ። ለዛውም በዚህ ዘመን የራሳቸውን ዝና ለመደገፍ ሲሉ የቤተ ክርስቲያን ጃንጥላ የሚዞሩ ሰዎች ይዘው የሚዞሩ ሰዎች አሉ። ጥላ ይዘው ዞራሉ ማለት ሳይሆን በቃ በእሷ ጥላ ስር ሆነው እኛ የተዋሕዶ ልጆች፣ እኛ እንደዚህ እንደዚህ ራሳቸውን ለመደበቅ ሲፈልጉ የሚያደርጉ ሰዎች አሉ። አዎ፣ የተዋሕዶ ልጆች ማለታቸው ስህተት አይደለም። ስህተቱ የተዋሕዶ ልጅ ነኝ ብሎ የተዋሕዶን ትምህርት አለማስተማሩ ነው። የተዋሕዶ ልጅ ነኝ ብሎ በሐሰት ራስን ቀባብቶ ማለፍ ስህተት ነው። ስለ እውነት መቆም ከኔና ከእናንተ ያስፈልጋል። ስለ እውነት መቆም በተለይም በዚህ ዘመን ውሸት በጥቃቅን እውነት እየተቀባ እየተፈበረከ ስጋ ለብሶ በቆመበት ዘመን አብዝተን አብዝተን እውነትን መፈለግ ከኔና ከእናንተ ይጠበቃል። እንበርታ። ስለዚህ ሰማዕተ ሐሰትና ሰማዕተ ጽድቅ የሚባሉ በሁለት ከፍለን እናያቸዋለን። እንግዲህ እነዚህ ሰማዕተ ጽድቅ ሁለት ጥቅሞች አሏቸው። ሰማዕተ ጽድቅ በመጽሐፈ ምሳሌ ምዕራፍ 14 ቁጥር 5 ላይ እውነተኛ ምስክር ነፍሶችን ያድናል። የሰማችሁ ነው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 5 እውነተኛ ምስክር ነፍሶችን ያድናል፣ ሐሰተኛ ምስክር ወይ ሐሰትን የሚናገር ግን ይሸነግላል። ዘበባሉ አንዱ ይሄ ነው። እውነተኞች ስንሆን የምናድናቸው ነፍሶች አሉ። ሐቀኞች ስንሆን የምንፈውሳቸው የምናድናቸው ነፍሶች አሉ። በተለይም በዚህ ዘመን ብዙ ሐቀኛ በሚፈለግበት ዘመን እውነተኛ ሆኖ መኖር ነፍሶችን ለማዳን ትልቁ መንገዳችን ነው። ዛሬ ሙት ሙት እየተባለ እየተማማሉ የሚውሉ የማይተማመኑ ሰዎች በየወንዙ ይማማላሉ እንዲህ የሚማማሉ አሉ። ይሄ የመተማመን ጉድለት ነው። ዛሬ እርስ በርስ መተማመን በጠፋበት ዘመን አንዱ ለአንዱ እውነትን ለመናገር በማይደፍርበት ዘመን ሆነን እውነተኞች በሆን ቁጥር ብዙ ሰዎች እናድናለን። ዛሬ እናትና ልጅም እኮ እውነት እየተነጋገሩ ያልሆነበት ዘመን ላይ ነው ያለነው።
የት ነው የዋልሽው ዛሬ? እያጠናው። የት ነው የዋልከው ዛሬ? እያነበብኩ። የዋለበትን የዋለችበትን ግን ማን ያውቃል?
እግዚአብሔር።
ማን ያውቃል?
እግዚአብሔር።
እግዚአብሔር። ዛሬ ወዳጆች እርስ በራሳቸው እኮ አይተማመኑም። መተማመን ስለጠፋ እኮ ነው መፈራረም የበዛው። የጥንት አባቶቻችን እኮ ገንዘብ ሲያበድሩ ይሄን ገንዘብ መቼ ትሰጠኛለህ? በቃ ልክ የዛሬ ዓመት የመጋቢት እስጢፋኖስ ዕለት እሰጥሃለሁ ካለ በቃ አለቀ፣ ተዘጋ። እስጢፋኖስ ዋሴ ነው ይላል፣ አመነ። በቃ ያም ሰው መጋቢት እስጢፋኖስ እስኪደርስ ድረስ የተበደረውን ለመክፈል ሌት ተቀን ሲሰራ ይውላል። በድሮ በአባቶቻችን ዘመን ክርስቲያኖች መካድ ብቻ አይደለም የሚያሳስባቸው፣ ገንዘቡን ላስቀርበት አላስቀርበት አይደለም ክርክሩ፣ በተባልኩበት ቀን እንዴት አድርጌ ልክፈል ነው። ዛሬስ ሳላስበው ደረሰ እንዴ፣ በቃ ውሉን አራዝምልኛ፣ እንደዚህ ነው አይደል? በድሮ በአባቶቻችን ዘመን ቀኑ እንዳያልፍ ነው። ቀኑ እንዳያልፍ የዮሐን የእስጢፋኖስ ዕለት እኮ ቀጥሬዋለሁ፣ ወንድሜን ማስከፋት የለብኝም። ያለምንም ቀጠሮ በሰዓቱ ተገኝተው ይሰጣጣሉ ድሮ። አሁን አሁንስ እባክህ ተበደርና ወይ አበዳሪ ወይ ተበዳሪ ይሞታል ይላል አይደል? አበዳሪም ቢሞት ተበዳሪም ቢሞት ብድር ግን አይሞትም። ስለዚህ በዚህ ዘመን እንደነዚህ እንደ ጥንት አባቶቻችን ሐቀኛ ሆኖ የሚኖር ሰው ያስፈልጋል። እኔ በዚህ ዘመን ግን ይገርመኛል ወገኖቼ፣ ሁሉም ሰው አርቲስት የሆነ ይመስለኛል። እየሰማችሁ ነው? አርቲስት እንደው እዚህ እናንተ አካባቢ እንኳን አላውቅም እንጂ ወደዚህ ወደ መሀል ከተማ ያሉ ሰዎች ቤተ ክርስቲያን የሚመጡ ሲመጡ ነጠላቸውን ለብሰው ይሄ ቀሚሳቸውን ለብሰው እህቶቻችን አባቶቻችንም የቤተ ክርስቲያን የሚሆን ልብሳቸውን ለብሰው ሽክ ብለው ቤተ ክርስቲያን ይመጣሉ። አብረው ያስቀድሳሉ፣ ያሸበሽባሉ፣ ይዘምራሉ። ከቤተ ክርስቲያን ሲወጡ ያ ሁሉ ውልቅልቅ ይልና ሌላ የዓለም ልብስ ደግሞ ይለብሳል። ሌላ የተለየ። እህቶቻችንም ለነሱ የማይገባ አለባበስ፣ ገበናቸውን የሚያጋልጥ አለባበስ ይለብሱና ይሄ ፊታቸውን ዱቄቱን ምኑን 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 ይለቀለቁና ዋሹ እዚህ የለም መሰለኝ፣ እዚህ ዱቄቱም የለም መሰለኝ። አይዟችሁ ደግሞ ዱቄት ስል የጤፉን ዱቄት እንዳትቀቡ፣ እዚህ ጤፍ ብዙ ነው አሉ ያለው። ይወጣል። እቺ ቅድም ቤተክርስቲያን ያየኋት ናት ብላችሁ እስክትገረሙ ድረስ ይቀየሩባቸዋል። በንግስ ጊዜ በጥምቀት ጊዜ ከበሮ ስጠኝ አትስጠኝ ሲደባደቡ ይውሉና ከበዓሉ ማታ ደግሞ night club ጭፈራው ላይ ወንበር ይገለብጣሉ። ሁለት ሰው በአንድ ጊዜ እንዴት ይኖራል? ታዲያ እንደዚህ ሁነን እንዴት ነው ሰው ልናድን የምንችለው? ሌላው በቃል ራሱ ሲዋደዱ በተለይ እነዚህ ወጣቶች፣ እኛ እንኳን ትንሽ ገፋ ገፋ ብለናል። ሁለት ፀጉር ካወጣን በኋላ ብዙ ምንም ልንል አንችልም። ግን ወጣቶች ያው በቃ መጀመሪያ ሲጀመር የሚሆነው ብዙ ነገሮች አሉ። እንግዲህ ሞትኩልሽ፣ አለሁልሽ፣ ልደፋልሽ ምናምን ነገሮች አሉ አይደል? ምን ነው እዚህም አለ እንዴ? የሚገርማችሁ ነገር ግን በተመሳሳይ ወር በተመሳሳይ ጊዜ ለአራት ለአምስት ሰው አንድ ሰው ልደፋልሽ ልደፋልሽ የሚላል ለስንቱ ነው የሚደፋው? እዚህ እንግዲህ አስቡ። ስለዚህ በዚህ ሁኔታ አለባበሱ በዚህ ሁኔታ የሚቀየር ከሆነ፣ አስተሳሰቡ ለዛችም አንቺን ካላገኘው ሞታለሁ፣ ለዛችም አንቺን ካላገኘው ሞታለሁ፣ ለዛችም አንቺን የሚል ከሆነ ሁሉም ሰው አርቲስት ሆነ ማለት አይቻልም። ታዲያ አርቲስት ነው እንግዲህ ሁሉንም የሚሆን። ከፈለገ ሽማግሌ ይሆናል፣ ከፈለገ ወጣት ይሆናል፣ ከፈለገ ጎልማሳ ይሆናል፣ ከፈለገ የታመመ፣ ከፈለገ የሞተ ይሆናል። ሁሉንም ይሆናል። ይህ አርቲስት ነው።
ሕይወት ደግሞ እንደ art የሚገለባበጥ አይደለም። ሳንገለባበጥ በእውነት ላይ ቁመን ነፍሶችን እናድን ነው መልእክቱ። ዋናው ሀሳብ ነው። አዎ ከሆነ አዎ፣ አይደለም ከሆነ አይደለም በሉ ነው ከተባለው። ስለዚህ ነፍሶችን ያድናል የመጀመሪያው ሀሳብ ነው። ፊት ያልታያል አይደል? አሁን እንዴት ነው? ቦጋ አላልኩም? የተለጠለጠ ኑግ አልመሰልኩም? ነፍሶችን ያድናል። በእውነት የሚመሰክር ሰው፣ ስለ እውነት ስትመሰክሩ እናንተን ብቻ አይደለም የምታድኑት ማለት ነው። በሌላ አባባል ሌሎች በእውነት ምክንያት እውነታቸውን የተነጠቁ ይኖራሉ። ለእነዚያ ሰዎች ስትቆሙ የእነዚያ ሰዎች ነፍስ ትድናለች። ሁለተኛው ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ እንዲህ ብሎናል። በሰው ፊት የሚመሰክርልኝን እኔም በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ግን እኔም በአባቴ ፊት እክደዋለሁ ይላል። ልብ በሉ። ስለዚህ ስለ እውነት ስንቆም ለክርስቶስ መመስከር ማለት ለእውነት መቆም ማለት ነው። አንዱ ስለ እውነት ስንመሰክር በሰው ፊት በአደባባይ ወእነግር ስማከ በቅድመ ነገሥት ወኢይትኀፈር፣ በነገስታቱ ፊት ምስክርነትህን እናገራለሁ፣ በታላቅ ጉባኤ ፊት ቃልህን እናገራለሁ፣ አላፍርም አልፈራም ተብሎ እንደተገለጸው በሰው ፊት በሰገነት እውነትን ለሚናገር እኔም ደግሞ በአባቴ ፊት እመሰክርለታለሁ፣ አከብረዋለሁ ማለት ነው። በሌላ አባባል ይሄ አካሌ ነው፣ ይሄ እኔን ይመስላል፣ ይሄ የኔ ነው፣ ይሄ ወገኔ ነው፣ ይሄ የቤተ ክርስቲያን አካል ነው ብዬ የቤተ ክርስቲያን ወገንነት ማረጋገጫ እሰጠዋለሁ። እየሰማችሁ ነው። ብዙ ሰዎች አሉ በግል ሲሆን ብዙ ድንቅ ድንቅ ስራ ያላቸው፣ እንዲህ አድርጌ እንዲህ አድርጌ እኔ እኮ እንደዚህ ነኝ እንደዚህ ነኝ እንደዚህ ነኝ። በነገራችን ላይ ነቢየ እግዚአብሔር ቅዱስ ኢሳይያስ ምዕራፍ 9 ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማ ውስጥ ይኖር የነበረ ሕዝብ ታላቅ ብርሃንን አየ ብሎ የተናገረው በዚህ ዘመንም በዚያ ዘመንም ሲታይ ይሄ ጨለምተኝነት የሚባለው የእውቀት ማነስ ነው። መንፈሳዊ እውቀታችን፣ መንፈሳዊ መብራራታችን፣ መንፈሳዊ አስተሳሰባችን ሲጨልም ነው። በጨለማው ሲኖር የነበረ በዛን ጊዜ ፀሐይም ይወጣል፣ ጨለማም ይመጣል። ሁሉ ጊዜ ጨለማ አልነበረም። ግን ምንድነው ጨለማ ያለው? በውስጣቸው ያለው አምላካዊ እውቀት መንፈሳዊ እውቀት ስለተነጠቀ በጨለማ ውስጥ ይኖር የነበረ ሕዝብ። ምን ማለት ነው? መንፈሳዊ እውቀት መነጠቅ ማለት ስለ ራሱ ሁል ጊዜ የሚሰብክ፣ እየሰማችሁ ነው። ገጥሟችሁ አያውቅም? የሆነ ወሬ ያወራና ድንገት አሁን ለምሳሌ እኔ የሚል ገጥሟችሁ አያውቅም? እኔ አሁን እንዲያደርገ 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 ይላል። በእርግጠኝነት ዛሬ እንደዚህ ያላቸውን በነጋታው እንደዚህ ያረክ አይደል ሲባል ማ እኔ ነው የሚላቸው አይደል? በቃ እንደዚህ ነው። ይሄ self preaching ወይም ራስን መስበክ የሚባለው አስተሳሰብ ከጨለምተኝነት ጋር የተያያዘ። ሲጀመር ሰው ስለ ራሱ ምስክርነት መስጠት አይችልም። ስራው ነው መመስከር ያለበት። ሌሎች ናቸው ሊመሰክሩለት የሚገባ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ ከከሌ ነኝ፣ እኔ እዚህ ቦታ ነኝ፣ እኔ እንደዚህ ነኝ። ይሄ ለማንም አይጠቅምም። በእውነት ወገኖቼ፣ ይሄ በእውነት ለመናገር ይሄ መንፈሳዊ አስተሳሰባችን ሲጨልም የሚመጣ፣ ከእግዚአብሔር ክብር ስንርቅ የሚመጣ፣ ከክርስቶስ ክብር ስንርቅ የሚመጣ፣ መንፈሳዊ ማንነታችን ሲላሽክ፣ ሕሊናችን ሲቀዘቅዝ የሚመጣ ችግር ነው።
ልብ በሉ። ማንም ከወርቅ የተፈጠረ የለም። አለ? ከወርቅ የተፈጠረ አለ?
የለም።
እሺ፣ እዚህ አቦምሳ ልወለድ ብሎ እግዚአብሔርን ያስፈቀደ ሰው አለ?
የለም።
አለ?
የለም።
አዎ፣ እኔም ከወደ ጋምቤላ መስመር ነው የመጣሁት። እኔም አስፈቅጄ ነው ነው እንዴ?
የለም።
በቃ እግዚአብሔር በፈቀደበት ቦታ ተወለድን፣ አለቅ። እኔ ከጋምቤላ መምጣቴ ሌላ፣ እናንተ ከአቦምሳ በመወለዳችሁ ሌላ የተለየ ነገር አለ? ታዲያ ለምንድን ነው በመካከላችን እንዲህ እንዲህ አይነት ሀሳቦች የሚመጡት? ለምንድን ነው ከምንኖርበት ይልቅ የመጣንበት የሚቆረቁረን? ለምንድን ነው አብረውን ከሚኖሩት ይልቅ እዛ ያሉት የሚናፍቁን? በእርግጠኝነት ልንገራችሁ፣ በአቦምሳ ለምትኖሩ፣ ለምሳሌ እዚህ ያላችሁ ብዙ ብሔር ብሔረሰቦች አላችሁ አይደል? ለምሳሌ አቦምሳ ለሚኖር አማራ ጎንደር ካለው አማራ ይልቅ አቦምሳ ያለው ኦሮሞ ይቀርበዋል። አይቀርበውም? አይቀርበውም ወይ? አቦምሳ ያለ ኦሮሞ ወለጋ ካለ ኦሮሞ ይልቅ አቦምሳ ያለ አማራ ይቀርበዋል። አይቀርበውም? በቃ በክፉ ቀን የሚደርስለት አጠገቡ ያለው ሰው ነው እኮ። አጠገቡ ያለው ወንድሙ ነው። በክፉ ቀን የሚደርስለት፣ ቢቸግረው የሚያበድረው፣ ቢያመው ተሸክሞ ሐኪም ቤት የሚወስደው፣ ቢሞት የሚቀብረው ጎረቤቱ ነው። አይደለም ወይ? እንደዚህ አይነት ልዩነትን መስበክ፣ እንደዚህ አይነት የራስን ለብቻ እኛና እናንተ የሚል አስተሳሰብ ውስጥ መግባት ጨለምተኝነት ነው። ስለ እውነትም መቆም አይደለም። ክርስቶስም ተከፋፍለ ነበር ነው እንጂ የሚለን በስሜ አንድ አህላችኋል አላለም። የሰማችሁ ነው። ሞንታርቦ አንድነት አይወድም እንዴ? እሺ። እሺ። እየሰማችሁ ነው። ማይክራፎኑም ኡኡ አላያቸው እውነት ሲነገርበት ቆጨዋል። ስለዚህ በክርስቶስ ፊት የተከበረ ማንነት እንዲኖረን ያደርጋል ስለ እውነት መቆም። አጠር አድርጌ ዛሬ የምናብለውን የእውነት ምስክር የሆነው የመጀመሪያው ቀዳሜ ሰማዕት ማን ነው? ቀዳሜ ሰማዕት ማን ነው? ቅዱስ እስጢፋኖስን አጠር አድርጌ ለዚህ ምሳሌ አድርጌ እሰጣችኋለሁ። ያው ሰዓቷም እየሄደች ስለሆነች 1 5 6 7 ደቂቃ ተጠቅሜ ይህንን ሀሳብ እሰጣችኋለሁ። ታሪኩ የሐዋርያት ሥራ ምዕራፍ 5 ጀምሮ እስከ 7 8 አካባቢ ድረስ የሚደርስ ነው። ግን አጠር አጠር ባለ መልኩ እንነጋገራለን። ምሳሌ የሚሆን ምክንያቱም ነቢየ እግዚአብሔር ቅዱስ ዳዊት ድንቅ ካላቸው መካከል አንዱ እሱ ነው። ያኔ ከበግ እረኝነት ወጥቶ ሀብተ ትንቢትን ተሰጥቶ ትንቢት በሚናገርበት ዘመን የቅዱስ እስጢፋኖስን ድንቅነት ተመልክተዋል። ያኔ ቅዱስ ዳዊት በሚመራበት ዘመን በዚህ ዘመን ስላሉ ሐቀኞች እውነተኛ ክርስቲያኖች በትንቢት ተነግረዋል። ስለዚህ ቅዱስ እስጢፋኖስ በሐዋርያት ሥራ ላይ ምዕራፍ 6 ላይ ከተመረጡ ዲያቆናት መካከል አንዱ ነው። 7 ዲያቆናት መካከል የመመረጡ ምክንያት ምንድን ነው? ክርስቶስን የሚቀበሉ የቤተ ክርስቲያን አባላት የሆኑ በሐዋርያቱ ስብከት የተማሩ ከልዩ ልዩ ስፍራ የመጡ አንድ ቦታ የተሰበሰቡ ሰዎች ቁጥራቸው በበዛ ቁጥር ይሄ ማዕዱን በማከፋፈሉ ረገድ ሐዋርያቱ አልቻሉም።
አልቻሉም ማለት የሰው ቁጥሩ ስለበዛ የሚረሱ አቅመ ደካሞች መኖራቸው ታወቀ። በዚህም እኛ ጉልበት ያለን ሮጥ ሮጥ ብለን እንበላለን። ጉልበት የሌላቸው አቅመ ደካሞች እናቶቻችን ግን እራታቸውን ሳይበሉ እየተኙብን ነው። ስለዚህ ለዚህ ጉዳይ መፍትሄ ይሰጣሉ ህዝቦች። ምን ማለት ነው? የተጠመቁ ሁሉ ያላቸውን ሀብት እያመጡ በአንድ ቦታ ይሰበሰቡ ስለነበረ የሚጠመቁት ሕፃናቱ፣ አዛውንቱ፣ ወጣቶቹ ሁሉ አንድ አካባቢ ያሉ በመሆናቸው ያንን ሁሉ ለማስተናገድ ሁሉም ተሳትፎ ሊያደርግ ይገባ ነበር። ነገር ግን አቅመ ደካሞቹ አንዳንዶቹ እንቅልፍ እየጣላቸው፣ አንዳንዶቹም ደግሞ እያመማቸው፣ አንዳንዶቹም ደግሞ ምግብ እስካለበት ድረስ ከምጋፋ እያሉ እየቀሩ ምግብ ሳይበሉ በመቅረታቸው ልጆቻቸው ደግሞ እናቶቻችን እየተበደሉብን ነው፣ ራስ ሳይበሉ የሚያድሩበት ቀን አለ፣ ጾማቸውን የሚያድሩበት ቀን አለ። ስለዚህ አንድ መፍትሄ አብጁልን ብለው ጠየቁ። እነ ቅዱስ ጴጥሮስም ለዚህ መፍትሄ እንዲሆን እኛ ማዕድ ልናገለግል አልተሾምንም። ስለዚህ እኛ ወንጌልን ስናገለግል ማዕዱን የሚያገለግሉ፣ የተበደሉትን የሚደግፉ፣ አቅመ ደካሞች እስካሉበት ድረስ ሂደው ምግብ የሚያድሉ፣ ምግቡ ላይ የሚሾሙ ሶስት መልካም መልካም ሰዎችን ከመካከላችን እንምረጣ። እየሰማችሁ ነው? ሰበካ ጉባኤ ያንን የተቋቋመው ካህናቱ ሲያገለግሉ በቤተ ክርስቲያን ያሉ የማኔጅመንት ስራዎች እንዳይበላሹ፣ ካህናቱ ሲያገለግሉ የካህናት ልጆችና ሚስቶች እንዳይራቡ ደሞዝ የሚሰሩ ሹመኞች እንደማለት ነው። ቤተ ክርስቲያንን በሰበካ ጉባኤነት የምታገለግሉ ምዕመናን የእናንተ በረከት የነ ቅዱስ እስጢፋኖስ በረከት ነው። የተሾማችሁትም ካህናቱ ሲያገለግሉ በመካከላቸው የሚገኙ ሰዎች በረሃብ እንዳይወድቁ፣ እንዳይገፉ፣ እንዳይቸገሩ፣ እንዳይደኸዩ እንድታደርጉ ነው። የካህናትን ኑሮ እንድታሻሽሉ፣ ቤተ ክርስቲያንን ከሐሳዊ መሲህ ከመናፍቃን እንድትጠብቁ፣ ከልዩ ልዩ ስህተት ቤተ ክርስቲያን እንድትጠበቅ፣ የሰንበት ትምህርት ቤት ወጣቶች ከሕፃናት እስከ አዋቂ ድረስ ተደራጅተው ወንጌልን እንዲማሩ እንድታደርጉ፣ ሥጋው ደሙን የሚቀበሉ እናቶች፣ አባቶች፣ ሕፃናት ደግሞ በትክክል ጊዜያቸውን ጠብቀው እንዲቆርቡ እንድታደርጉ፣ የሰበካ ጉባኤ አባልነት ክፍያ የማይከፍሉትን ደግሞ እየተከታተላችሁ እንድታስከፍሉ እግዚአብሔር በመጽሐፍ ቅዱስ ደንግጎ የሰጣችሁ ትልቅ ስልጣን ነው። ይህንን ስልጣን የሰጠ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ስለዚህ ተሾሙ። ከተሾሙት መካከል ስድስቱ ማዕዱን በማገልገል እዛው ሲቆዩ፣ እስጢፋኖስ ግን ወንጌልን ማስተማር ጀመረ። አደገ፣ አደገ፣ ወደ ወንጌል አገልጋይነት፣ ወደ ምስክርነት ሄደ። ታዲያ ሲያገለግል የሚያስገድል ወንጀል ሰራ። በአይሁድ ዘንድ የሚያስገድል፣ በእግዚአብሔር ዘንድ የሚያሸልም። እያደመጣችሁ ነው? እግዚአብሔር ይስማችሁ ሁላችሁ።
አሜን።
በአይሁድ ዘንድ ድንጋይ የሚያስወረውር፣ በእግዚአብሔር ዘንድ አክሊል የሚያስጭን፣ ከማዕድ አገልግሎት ወጥቶ ወንጌልን በማገልገል ተጠመደ። ታዲያ በዚህ አገልግሎት ሲያገለግል ክርስቶስ የተከሰሰበትን ክስ ተከሰሰ። ወገኖች፣ ስለ ወንጌል የምትከሰሱ ከሆነ ማን የተከሰሰበትን ነው የምትከሰሱት? ማን የተከሰሰበትን? ክርስቶስ የተከሰሰበትን። ዓለም ክርስቶስን አላወቀችውም። ጌታዋን ካላወቀች እኛን እንዴት ልታውቀን ትችላለች? ቅዱስ ዮሐንስ እንደነገረን ክርስቶስ በተከሰሰበት ክስ ተከሰሰ። ምንድን ነው እሱ? የሙሴን ሕግ ይሰድባል፣ ቤተ መቅደሱን ይፈርሳል ይላል፣ ስርዓታችን ይለውጣል ብለው የሐሰት ምስክርን አቆሙበት ይላል። ልብ በሉ። ምንድን ነው ያቆሙበት? ምን ብለው? የሙሴን ሕግ ይሰድባል፣ ቤተ መቅደሱን ይፈርሳል ይላል። ስርዓታችንን፣ ልማዳችንን፣ ወጋችንን ይለውጣል። በዚህ ነው የተከሰሰው። ሰርቆ አይደለም፣ ገሎ አይደለም፣ አመንዝሮ አይደለም፣ ዋሽቶ አይደለም፣ ስለ እውነት ስለቆመ። ለዚህም ማስረጃ የላቸውም። ለሶስቱም ክስ እውነተኛ መስካሪ የላቸውም። ምን አይነት መስካሪ ነው ያቆሙት? ምን አይነት የሐሰት ምስክርን አቆሙበት። ምን ስላደረገ? ወንጌልን ስላስተማረ። እነሆ በንጉሱ ፊት ቆሞ ምንድነው ያደረግከው? እስኪ ስለተከሰስክበት ነገር ሀሳብ ስጥ ተባለ። በእውነቱ ምዕራፍ 7ን ሙሉውን ብታዩት ከጥንት ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ በአንድ ምዕራፍ ነው የተረከው። ይህን ሁሉ ተረከ። አብርሃምን ጠራው። ነገር ግን የእግር ጫማ የምታህል እንኳን ቦታ ሳያወርሰው ለልጆቹ አወረሰ። ዮሴፍ በወንድሞቹ ክፋት በሱ ሕልም ምክንያት ተሸጠ። እርሱ ግን ለሕዝቦቹ ለአባትና ለእናቱ ምግብን ሰፈረ። ዳዊት ወደ በግ እረኝነት ተጥሎ ነበረ። እግዚአብሔር ግን ከበግ እረኝነት አንስቶ ሾመው። ሙሴ በፈርዖን ቤት አድጎ ነበረ። ነገር ግን ተሰዶ ከ40 ዓመት በኋላ በእግዚአብሔር ተጠራ። በሲና በረሃ የቃል ኪዳኑን ታቦት አመጣ፣ ተቀበለ። ከዚያም በኋላ እስራኤልን ለአባቶች የማለላትን ቦታ ሳያይ በሖር ተራራ ተሰወረ። እስራኤልም በንጉሥ በኢያሱ በመስፍኑ ኢያሱ ተመርተው ኢያሪኮ ግንብ አፍርሰው ከነዓንን ወረሱ። ልብ በሉ። በከነዓን እያሉ ደግሞ ነገስታትን አነገሱ፣ እነ ዳዊትን አነገሱ። ዳዊት ቤተ መቅደስ ሊሰራ ሞከረ፣ ነገር ግን ሳይሳካለት ቀረ። ልጁ ሰሎሞን ጨረሰው። እነዚህ ሁሉ ከሆኑ በኋላ ለእነዚህ ሁሉ መፍትሄ የሚሆን፣ የሰውን ልጅ ወደ ቀደመ ክብሩ የሚመልስ፣ ሰው መሆን ያቃተውን ሰው ሰው ሊያደርገው ለእነዚህ ሁሉ ሰዎች አንድ ጌታ ከሰማይ ወደ ምድር ተላከ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለ ሰው ልጆች ዋጋ ከፈለ። ሰዎችም ትናንትና ነቢያትን እንዳሳደዱ፣ ነቢያትን እንደሰቀሉ፣ ነቢያትን እንደገደሉ እሱንም ለሞት አሳልፈው ሰጡት። እሱ ግን ሞትን አሸንፎ ከሞት ተነሳ። በ40ኛው ቀን ወደ ሰማይ አረገ። ይሄንን ነው ያስተማርኩት። ይሄ የሚያስገድል ከሆነ ግደሉኝ አለ። እየሰማችሁ ነው? እግዚአብሔር ሁላችንን ይስማ። ክርስቶስ ተወለደ ማለት የሚያስገድል ከሆነ እውነት እላችኋለሁ በደስታ እንሙት። ክርስቶስ ለኃጢአተኞች ቤዛ ሆነ፣ ዋጋ ከፈለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ ብሎ መስበክ የሚያስገድል ከሆነ እውነት እላችኋለሁ ግደሉኝ በማለት ጮኸ፣ በማለት አለቀሰ። በእግዚአብሔር ፊት ተንበረከከ። በእግዚአብሔር ፊት በተንበረከከበት ሰዓት አይሁድ ድንጋያቸውን ይዘው ወደ እርሱ ሊወረውሩ ይመጣሉ። ንጉሡም ወንበሬ ተነቀነቀ ብሎ በዛን ጊዜ ይመራ የነበረው ሊቀ ካህንም ወንበሬን ይነካካብኛል ብሎ ሊገለው ፈለገ። እርሱ ግን ወደ ሰማይ አቅንቶ ሰማይ ተከፍቶ የእግዚአብሔርን ክብር በእምነት ይመለከት ነበረ። ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ የክርስቲያኖች ዘውድ፣ የኔና የእናንተ ቤዛ፣ የኔና የእናንተ ጉልበት፣ እኔና እናንተን የፈወሰ መድኃኒቱ ባለመድኃኒቱ ከአብ ከወልድ ከመንፈስ ቅዱስ ጋር የሚሰለስ የሚመሰገን አንድ አምላክ ብለን የምናመሰግነው በአብ ቀኝ ተቀምጦ ይመለከት ነበረ። ክርስቲያኖች ክርስቲያን ስንሆን አይናችን ይህንን ነው የሚያየው። ክርስቲያኖች እኔና እናንተ ሁል ጊዜ አይናችን ሊመለከት የሚገባ ዋጋ የተከፈለበትን ቀራንዮ፣ የዳንበትን ቀራንዮ፣ የተቀበረበትን መቃብር፣ እኛን ከኃጢአት ነፃ አድርጎ የትንሣኤያችን በኩር ሆኖ የተነሳውን ክርስቶስን ማየት ያለብን። ብዙዎቻችን ብዙ ነገር አይኖቻችን ላይ ተስለዋል። ዓለም በተለይ ብዙ ነጸብራቋን ጥላብናለች። አንዳንዶቻችንን ፋሽን ልብስ ይታየናል። አንዳንዶቻችን ቤትና መኪና ይታየን ይሆናል።
አንዳንዶቻችን በተለይ ልጆች የሆናችሁ ወደፊት አድጋችሁ ስራ ይዛችሁ ልጆች ወልዳችሁ የምትኖሩት ህይወት አይናችሁ ላይ ሊሳል ይችላል። አንዳንዶቻችን ደግሞ ስልጣን ሊታየን ይችላል። አረ ሌሎቻችንም ብዙ ገንዘብ ስንቆጥር ልናይ እንችላለን። ግን ክርስቲያኖች ሁል ጊዜ አይናቸው እንዲያይ የተፈለገው ቀራንዮን ነው፣ ክርስቶስን ነው፣ መዳናቸውን ነው። ይሄ ነው እውነቱ። ስለዚህ ቅዱስ እስጢፋኖስ ይህንን አስተማረ፣ ወደ ሰማይ መመልከት ጀመረ። አይሁድም እያመጡ ድንጋያቸውን ይወረውሩበታል። እርሱ ግን አይሰማውም። እየሰማችሁ ነው? ኦፕራሲዮን ሆናችሁ ታውቃላችሁ? እግዚአብሔር ይሰውራችሁ።
አሜን።
እንግዲህ ኦፕራሲዮን ሲያደርጉ እዚህ ሆስፒታል ማደንዘዣ ይወጋሉ። ማደንዘዣ ሲወጉ ኦፕራሲዮን የሚደረገው ሲቆረጥ ገላችን አይሰማንም። እንደዛ ነው አይደል? በቃ ምንም አይሰማንም። ሰፍተው ምናምን ከጨረሱ በኋላ በል ተነስ ሲሉ አህ ብለን እንነሳለን። ልክ እንደዚህ ቃሉን ማደንዘዣ አድርጎ ስለተቀበለ ድንጋዩ ያሰማው ነበር። ከኋላ የሚወረወረው አናቱ ላይ የሚያርፈው ድንጋይ፣ እንደው አንዳንዶችም ድንጋይ እያጡ እየመጡ ፊቱ ሲቧጭሩት፣ ዱላ የያዙትን በዱላ ሲመቱት፣ በያዙት ነገር እንደው ስለትም የያዙ በስለት ሲወጉት፣ እሱ ግን ምን ያይ ነበር? ምን ያይ ነበር? ክርስቶስን በአብ ቀኝ ተቀምጦ ያይ ነበር። እኛ ሳንወጋም ክርስቶስን ማየት አቁመናል። ድንጋይ ሳይወረውርብን እያየነው አይደለም። በዚህ በገላትያ ምዕራፍ 3 ላይ ክርስቶስን እንደተሰቀለ ሆኖ እንዳታዩ አዚም ያደረገባችሁ ማን ነው ይላል። እውነት ማን ነው አዚም ያደረገብን? ስለዚህ ቅዱስ እስጢፋኖስን ድንቅ ያስባለው እስከ ሞት ድረስ ምስክር መሆን ስለቻለ ነው። ያ ሁላ ሰው ተሰብስቦ እንገላሃለን ሲሉት አይ እኔ እንኳን ያስተማርኩት እውነት ነበረ፣ እንግዲህ ከከፋችሁ ይቅርታ ማለት ይችል ነበር አይደል? አላለም። ግን እነሱን ለማስከፋት ለማስደሰት አይደለም የሰራው፣ ለማዳን ነው። እኔ ያስተማርኩት በመጽሐፍ የሰማሁትን በዓይኔ የተመለከትኩትን ነው። ግን እንደው ሕግ አፈርሷል ካላችሁኝ ግን ያው ይቅርታ አድርጉልኝ ማለት ይችል ነበር። ይሄ አይነት በክርስትና ውስጥ እንዲህ አይነት መልመጥመጥ አይሰራም። እውነት ከሆነ እውነት ነው። መጀመሪያ እውነቱን እንረዳ። እውነትን ሳያውቁ እውነት ነው ብሎ መከራከር ግትርነት ነው። እንደዛ አይደለም። ግትርነት ሳይሆን እውነት መሆኑን እያወቁ መሸሽ ደግሞ ልምጥምጥነት ነው። መጀመሪያ እውነቱን እንወቅ። ከዚያ ስለ እውነቱ ስንቆም ምስክሮችህ ምንድን ናቸው? ምንድን ናቸው? ድንቆች ናቸው። ድንቅ የክርስቶስ ምስክር መሆን ትፈልጋላችሁ? እስኪ የሚፈልግ እጁን ያውጣ። ሁላችሁም ድንቅ የክርስቶስ ምስክር መሆን ትፈልጋላችሁ? እግዚአብሔር ሁላችንንም የእርሱ ምስክሮች ያደርገን።
አሜን።
ድንቅ የክርስቶስ ምስክር መሆን ከፈለጋችሁ እውነተኞች ሁኑ። አንድ ምሳሌ መስዬ ልጠቅልላችሁ። መስታወት ታውቃላችሁ? መስታወት አላችሁ እናንተ ቤት? ፊት ላይ ታውቃለህ? ምን አይነት ነው? እኔ ጋር መስታወት አለ። እንደው ካሁን ካሁን ቀልቼ ይሆን እያየሁ የማይበት መስታወት አለ። ይሄ መስታወት የፊዚክሱ አይደለም። ይሄ አሳልፎ የሚሰጠው መስታወት አይደለም። በግማሽ የሚያሳልፈው አይደለም። ራስን የሚያሳየው የለም እሱ ነው። እሱ መስታወት እኔም ባየው አንተ እኮ ዳመና ፊት ነህ ነው የሚለኝ አይደል? በቃ ምንም አሁን ከእናንተ መካከል እኔ እንዴት ነኝ ቆንጆ ነኝ ወይስ ፉንጋ ነኝ ብላችሁ ምንድን ነው የምትሉት? ሀቋል። ያ መስታወት ግን በቃ ፉንጋ ከሆንክ ፉንጋ ነህ ነው የሚልህ፣ ቆንጆ ከሆንክ ቆንጆ ነህ ነው የሚልህ። እዚህ ፊቴ ላይ የሆነ ነገር ካለ ፊቴ ላይ የሆነ ነገር አለ ብሎ ይነግረኛል። ንጉስም ይሁን ጠቅላይ ሚኒስትርም ይሁን ጦር አዛዥም ይሁን ይሄ ምን አለ ምን አለ አይደለም። መስታወት ፊት ከቆመ ሐቁ ነው የሚነገረው። በቃ ምንም ግን በሰው ፊት ከሆነ እንደው አንዳንድ ሰው ደፈር ያለ ሰው እንደው ፊትዎት ላይ የሆነ ነገር ነበረ፣ ግን እንደው መናገር ፈራሁ የሚሉ አሉ አይደል? በቃ ካላለ እኮ ነው፣ ምን ያስፈራል? እንደዚህ ነው መሆን ያለበት ክርስቲያን። ክርስቲያን እንደ እውነተኛ መስታወት ሀቅ ሀቁን የሚናገር፣ ፍርድ የሚያጓድል መሪ ካለ ፍርድ አጎልሃል። ፍትህ የሚያዛባ ካለ ፍትህ አዛብተሃል። ወንጌልን የሚያጣምም ካለ ወንጌል አጣምሃል። ዝም ብሎ ማማን አለብኝነት የሚፈልጭ ካለ ተው፣ ልጓም የሚያበጅ ይሄ ነው ክርስቲያን። ግን በዚህ ዘመን አለን ወይ? ጥያቄውን እግዚአብሔር ይወቀው። ድንቅ ምስክር መሆን ከፈለጋችሁ እንደ መስታወት እውነተኞች ሁኑ። መጀመሪያ ምንም ያልተቀባባ መስታወት እንሁን። ከዚያ በኋላ ደግሞ እውነተኞች መስታወት ያለውን የምንናገር እንድንሆን አምላካችን ልዑል እግዚአብሔር ይርዳን። እግዚአብሔር ምስክሮች ድንቆች ናቸው ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ሁላችንም ድንቆች አድርገን። በእውነቱ ድንቅነት በራስ ጥረት የሚገኝ አይደለም። እግዚአብሔር በቸርነቱ ሲሰጥ ነው። በነገሮች ሁሉ የሚረዳን፣ በነገሮች ሁሉ የሚመክረን፣ ሁላችንም ድንቆች አድርገን። ቅዱስ እስጢፋኖስን ድንቅ ምስክር አድርጎ የመረጠ፣ ወጣቱን የመረጠ፣ እየተሰባሰባችሁን ወጣቱንም አዛውንቱንም አረጋውያንን ሁሉንም ድንቅ ምስክር እንዲያደርግን የእሱ መልካም ፈቃድ ይሁንልን። ለሁላችንም አንድነቱን ሰላሙን ይስጠን። ስለነበረ ሰዓት ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።